የምንፈታው። ከዛ በቅድሚያ ቁልፉ ከፈታን በኋላ ኮሌታ እናስቀድማለን፣ በጀርባ በኩል ማለት ነው። እንዲህ እናደርግና በዚህ በኩል ያው በዚህ ነው የምንተኩሰው። ጀርባ ከተጠቀምን በኋላ ያው በዚህ በኩል ስለሚታይ ብንተኩሰውም ባንተኩሰውም normal ነው። እሱ ከፈለግን መተኮስ እንችላለን። ከዛ በኋላ ትከሻ አንዱ ትከሻ ከጨረስን በኋላ የመሀሉን የጀርባውን ከዛ ሁለት ሶስተኛ ድጋሚ ትከሻውን እንተኩሳለን። ትከሻ ከጨረስን በኋላ እጀታ መጀመሪያ እጀታውን ኮሌታ ከተን እንተኩሳለን ማለት ነው። ድጋሚ ሁለተኛ ትከሻ ሁለተኛ እጀታውን እችን ኮሌታ እንተኩሳለን። መጀመሪያ እጀታ ከጨረስን በኋላ ቁልፍ በሌለው በኩል ሶስተኛ ጀርባውን ቁልፉ መንካት የለብንም። ምናልባት ሊቀልጥብን ስለሚችል መሀሉን ቀስ እያልን መተኮስ ይኖርብናል።
ስሜ አዳነች አረጋ እባላለሁ። ወደ ውጭ ለመሄድ ያለውን ነገር የጨራረስኩ ነው። ካብያ ነው ይሄ። ልንሰራው ስንፈልግ እንሰካለን። ከሰካም በኋላ ለመጠቀም ውሃ ከሌለው እችን እንከፍታለን፣ ውሃ እንጨምራለን። የሚሰራበትን ልብስ አዘጋጅተናል እንበል። እንደገና ደግሞ ይሄንን አሁን ከሰካንና ከጀመርን ውሃ ከጨመርኩ በኋላ ልብሶቼን ካዘጋጀው በኋላ እቺ ውሃ መጨመሪያ፣ እቺ እንፋሎት፣ እቺ ኃይል መጨመሪያ፣ አንድ እንደ ልብሱ ሁኔታ ቀለል ያለ ከሆነ በአግባቡ እየተጠቀም፣ ሳሳ ያለ ልብስ ከሆነ፣ ወፈር ያለ ልብስ ደግሞ ከሆነ power ጨምሬ እጠቀማለሁ። ከዛ በኋላ እቺ off on ማድረጊያችኛዋን እጠቀማለሁ። ይሄ ነው እላለሁ ባጭሩ።
እሺ፣ ከዚህ በፊት አሁን እዚህ ትምህርት ቤት መጥተሽ ከመማርሽ በፊት ማታውቂያቸውን አንዳንድ ነገሮችን ያወቅሽበት ሁኔታ ነው ያለው ወይስ ከነጭራሹም ከዚህ በፊት የምታውቂው ነው ሁሉ?
አይ፣ ብዙ ነገር እንዲያውቅ ረድቶኛል። ብዙ ነገር፣ እውነቴን ነው የምለው። እውነት እኔ እንደዚህ ሁኜ ዝም ብዬ ሄጄ ቢሆን ኖሮ በእርግጥ ዋጋ ከፍዬበታለሁ። ግን ዝም ብዬ ሄጄ ቢሆን ኖሮ ብዙ ነገር ይጎዳል። ምክንያቱም የምንሄደው በራሳችን ቋንቋ ማውራት የማንችልበት ቦታ፣ ከኛ ያልተመሰሉ ወደ ውጭ ነው የምንሄደው። ይሄ ነገር ለእኔ እንደ ግሌ ራሱ ለሁሉም ሰው በጣም ጥቅም አለው ብዬ ነው ያሰብኩት። ምክንያቱም አይተን የማናውቀውን፣ አድርገን የማናውቀውን ብዙ ነገሮችን እንድረዳ እንድናውቀው አድርጎናል። በራሴ በጣም አሪፍ ነው ብዬ ነው የወሰድኩት።
እሺ፣ እኔ ሰሚራ ሙሉጌታ እባላለሁኝ። እዚህ ትምህርት ቤት የመጣሁት ወደ አረብ ሀገር ለመሄድ ለመሰልጠን ነው። የምሰለጥነውም ቤት እንዴት እንደሚጸዳ፣ ሽንት ቤት እንዴት እንደሚታጠብ፣ አልጋ እንዴት እንደሚነጠፍ፣ ሁሉ ነገር በቃ እንዴት እንደሚሰራ ለመሰልጠን ነው እዚህ የመጣሁት። እኔ ያለሁበት ትምህርት ቤት RSA ይባላል ማሰልጠኛ። አሁን ሽንት ቤት እንዴት እንደሚጸዳ ላሳይ ነው። መጀመሪያ ዩኒፎርም ለብሳለሁ፣ ማስክ አደርጋለሁ፣ ኮፍያ ለብሳለሁኝ። ከዛ ነጠላ ጫማ አለ፣ ነጠላ ጫማ እለብሳለሁኝ። ከዛ ማጽጃ ምናምን አለ። እሱን ካቀራረብኩኝ በኋላ ቀጥታ መጣና በር ጋ ቁሜ 5 ሰከንድ ያህል ቁሜ ሶስት ጊዜ አንኳኳለሁኝ። ሶስት ጊዜ ካንኳኳሁ በኋላ በቀኝ እግሬ ነው የምገባው። ሰው እንዳለ እንደሌለ check አደርጋለሁኝ። ሰው ከሌለ በሩን እስከ መጨረሻው ከፍቼ እገባለሁኝ። መብራት አበራለሁ፣ መስኮት እከፍታለሁ፣ መጋረጃ እቋጥራለሁ። መስኮት ወይም መጋረጃ ከሌለ መረዋ ከፍታለሁ። ከዛም በኋላ ጓንቴን አወልቅና ንጹህ ከሆነ ጓንቴን አውልቄ ነው የማወጣው። አለበለዚያ ቆሻሻውን ሁሉንም ወደ ውጭ አወጣና የሸረሪት መጥረጊያ አለ፣ ሸረሪት እጠርጋለሁኝ። ሸረሪት ከጠረኩኝ በኋላ የግድግዳ አቧራ ጠርጋለሁ። መስኮትም ላይ እንደዛው አቧራ ጠርጋለሁኝ። ሌላ ፎጣ ቀይሬ እጅ ገንዳ ጋርም አቧራ አነሳለሁ። ሻወር ገንዳም እንደዛው፣ ሽንት ቤትም ሁሉንም አቧራ አንስቼ ከጨረስኩ በኋላ ከላይ ወደ ታች ያነሳሁት አቧራ መሬት ላይ ስለሚኖር መጥረጊያ አምጥቼ ከውስጥ ወደ ውጭ እጠርጋለሁኝ። ከዛ ጠርጌ ማፈሻ አለ፣ በማፈሻው አፍሼ basket ውስጥ ነው የምጨምረው። Basket ውስጥ ከጨመርኩኝ በኋላ ባሊ አለ፣ ባሊ ላይ ውሃ ጨምራለሁኝ። Sorry ግን ላርጎ ጨምራለሁኝ። ከዛም በኋላ ግድግዱን በላርጎ አሻለሁኝ። በላርጎ አሽቼ ከጨረስኩኝ በኋላ ብሩሽ አለ፣ የመጥረጊያ ብሩሽ፣ በሱ አሻለሁኝ። ከዛ ውሃ ውስጥ ላይ ካለ ከውስጥ ላይ እጠቀማለሁ። አለዛ ከውጭ በባሊ አምጥቼ በባሊ ነው የምጠቀመው። ውሃ እንትን አድርግና መሳቢያ አለ፣ በመሳቢያው አወርዳለሁኝ። አውርጄ ከጨረስኩኝ በኋላ ባሊ ላይ አሁንም ላርጎ ካለ መሬት ላይ ደፋውና ንጹህ ውሃ ጨምራለሁ፣ ቪም ጨምራለሁኝ። ከዛ የመነቸከ ከሆነ በቪም ነው የማጥበው። የእጅ ገንዳ፣ የሻወር ገንዳና ሽንት ቤት። ካልመነቸከ በላርጎ ወይም በኦሞ ማጠብ እችላለሁኝ። ከእጅ ገንዳ እንትን በቡሩሽ ነው የምጀምረው። ከእጅ ገንዳ አሻለሁ። ከዛ የሻወር ገንዳ፣ ከዛ የሽንት ቤት፣ ሽንት ቤቱ ጋር ቪምና ዲቶል ምናምን መጀመሪያ ላይ አድርጋለሁ። ከዛ በሱ ውስጡን አሻለሁ። ውስጡን በብሩሿ ብቻ ነው የማሸው። አሽቼ ከጨረስኩ በኋላ ሶስት ጊዜ ውሃ ለቅበታለሁኝ። ከዛ ልክ አጠራለሁ ማለት ነው። ውስጥ ላይ ውሃ ካለ ከውስጥ አለዛ ከውጭ ከእጅ ገንዳ፣ ሻወር ገንዳ፣ ሽንት ቤት አጠራለሁ። ሽንት ቤት ካጠራ በዛውም ውስጧን አሻለሁኝ። አሽቼ ከጨረስኩኝ በኋላ ሶስት ጊዜ ውሃ ለቅቄ አንዱን ወደ ታች አንዱን ክፍት ነው የምተወው፣ አልዘጋውም። ከዛም በኋላ እሱን ከጨረስኩኝ በኋላ ንጹህ ፎጣና window cleaner የመስታወት ማጽጃ አለ። ጓንት አውልቄ ነጭ ጓንት ለብሳለሁ። መስታወት ሳጸዳ መስታወት አጸዳለሁኝ። ከዛ መስኮቱም እንደዛው መስታወት በ window cleaner አጸዳለሁኝ። አጽድቼ ከጨረስኩኝ በኋላ ከዛ በኋላ መሬት ላይ የደፋሁት ነበረ ከላይ ያወረድኩበት ውሃ ላርጎ ምናምን አለ። ላርጎ ትንሽ ጠብ አረግና እሱን አሻለሁኝ። እሱን አሽቼ ከጨረስኩኝ በኋላ መሳቢያ አለ። በመሳቢያው ወደ ቱቦዋ ጨምራለሁ። ውሃ ንጹህ ውሃ ደፍቼ እንደዛው በመሳቢያው ወደ ቱቦ ጨምራለሁ ማለት ነው። Pool furniture አለ። የበር ማጽጃ ነው እሱ፣ ለበር ማጽጃ ነው የሚጠቅመን። እሱን ደግሞ ረጭና በር አጸዳለሁ ማለት ነው። ከዛ በር
አንቺ እዚህ መተሽ፣ እዚህ ትምህርት ቤት መተሽ የተማርሽ ያለሽው አረብ ሀገር ለመሄድ ነው አይደለ?
እዚህ ከመምጣትሽ በፊት ከዚህ በፊት እዚህ የሰለጠንሻቸው ወይ ደግሞ እዚህ ሆነሽ የተማርሻቸውን ነገሮች በአጠቃላይ ሙሉ በሙሉ ታውቂያቸው ነበር ወይስ እዚህ ከመምጣትሽ ነው የተማርሻቸው?
ያው ሁሉም ቦታ ለምሳሌ የምታውቃቸው ነገሮች አንድ አይደሉም። ለምሳሌ አዲስ አበባ ውስጥ ስራ ልትሰራ ትችላለህ። ሌላም ሀገር ለምሳሌ እኔ የሰራሁበትን ሀገር ልጥቀስልህ። አርጌሳ የሚባል ሀገር የመን ድረስ ሄጃለሁ፣ ሰርቼበታለሁም። ግን ጥቅማ ጥቅሙ ሁሉም ቦታ አንድ አይደለም። ምን እንደምትጠቀም ሁሉም ቦታ አንድ አይነት ነገር አትጠቀምም፣ ይለያያል። ግን እዚህ ቦታ ላይ መጥቼ እየሰለጠንኩ ነው። ከአሁን በፊት የማውቀውን አውቃለሁ። ለምሳሌ ከአሁን በፊት የማውቀው የልብስ ማሽን እንዴት እንደሚታጠብ እንዴት እንደሚደረግ አውቃለሁ። ምን ምን ተደርጎ እንደሚታጠብ ከአሁን በፊት ሰርቼበት ኖሬያለሁ። የልብስ ማሽን ማለት ነው። ለምሳሌ እሱን ነው የማውቀው። ከዛ ውጭ ያለው ሁሉም ነገር አዲስ ነው እዚህ የምማረው ነገር ማለት ግን ቢሆንም እየተማርኩ ሁሉንም ነገር አውቄያለሁ ማለት ነው።